ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው እጥን ምጥን ያለች ትምህርት ይዤላችሁ ብቅ ብያለሁ ማለት ነው። ጤና ወሳኝ ነው። ስለ ጤና መማር ግድ ይለናል ማለት ነው። የዛሬው ትምህርት የሚሆነው ማለት ነው ደም ማነስ መንስኤዎቹና ምልክቶቹ፣ ሕክምናው፣ ደም ማነስ መንስኤው ምንድን ነው የሚለውን እናያለን ማለት ነው። ደም ማነስ የሚከሰተው በሶስት ዋና ዋና ምክንያቶች የተነሳ ነው። እነሱም ብዙ ደም በመፍሰሱ የተነሳ በሰውነታችን ውስጥ ያሉት ቀይ የደም ሴሎች ሲመናመኑ ነው። ሰውነታችን ጤናማ ቀይ የደም ሴሎች በበቂ መጠን ማምረት ሲሳነው ነው። ሰውነታችን ቀይ የደም ሴሎች ማጥፋት ሲጀምር በብረት እጥረት ምክንያት የሚከሰተው ደም ማነስ የተለያዩ ምልክቶች ሊኖሩት ይችላሉ። አንዳንዶቹ የሚከተሉት ናቸው። ከመጠን ያለፈ ድካም፣ የእጅና የእግር መቀዝቀዝ፣ አቅም ማጣት፣ የቆዳ መገርጣት፣ ራስ ምታትና ማዞር፣ የደረት ህመም፣ ፈጣን የልብ ምት፣ የትንፋሽ መቆራረጥ፣ የጥፍር መሰነጣጠቅ፣ የምግብ ፍላጎት አለመኖር፣ በተለይ በህፃናትና በልጆች ላይ በበረዶ starch ወይንም አፈር የመብላት ፍላጎት። ደም ማነስን ማከም የሚቻለው እንዴት ነው? በብረት ወይንም በቪታሚን እጥረት ምክንያት የሚከሰት ደም ማነስን አብዛኛውን ጊዜ መከላከል ወይንም ማዳን ይቻላል። ይህም ማድረግ የሚቻለው በሚከተሉት ንጥረ ነገሮች የበለጸገ አመጋገብ በመከተል ነው። ብረት በስጋ፣ በባቄላ ዝርያዎች፣ በምስር፣ እንደ ጎመን ባሉ አትክልቶች ውስጥ ይገኛሉ። ፎሌት በፍራፍሬ፣ እንደ ጎመን ባሉ አትክልቶች፣ በአተር ዝርያዎች፣ በበቆሎ እና በአይብ፣ በእንቁላል፣ በአሳ፣ በ almond እና በለውዝ ውስጥ ይገኛሉ ማለት ነው። ቪታሚን B12 በስጋ፣ በወተት ተዋጽኦ ምግቦች ማለት ነው። እንዲሁም በአኩሪ አተር ምርቶች ውስጥ ይገኛሉ ማለት ነው። ቪታሚን ሲ የምንላቸው እንደ ብርቱካን እና ሎሚ ባሉ የፍራፍሬ ዝርያዎች ጭማቂ፣ በቃሪያ፣ በብሮኮሊን፣ በቲማቲም፣ በሎሚን እና በእንጆሪ ውስጥ ይገኛሉ ማለት ነው። ሌላው 10 የሰውነት ምልክቶች ካስተዋልን ችላ ማለት የለብንም ማለት ነው። ሰውነታችን እያንዳንዱ ክፍል ተግባሩን የሚያከናውንበት የራሱ ሂደት አለው። እነዚህ ሂደቶች በሚታወኩ ጊዜ ሰውነታችን እንድናውቅ የሚረዱ ምልክቶች ይላካል ማለት ነው። ስለሆነም እነዚህ ምልክቶች ማወቅና በቶሎ እርምጃ መውሰድ ተባብሰው የሚያስከትሉትን የከፋ ችግር መግታት ይቻላል ማለት ነው። አንደኛ፣ የድድ መድማት። ይህ የቪታሚን ሲ እጥረት ነው። ስለዚህ ሻይ ጠጡ፣ ነጭ ሽንኩርት፣ አትክልትና ፍራፍሬ ይመገቡ ማለት ነው። ሁለተኛ፣ የቆዳ መድረቅ ቪታሚን ኢ እጥረት ሲሆን የአሳ ዘይትና ለውዝና የአትክልት ዘይት ይመገቡ ማለት ነው። ሶስተኛው ጨው የበዛበት ምግብ አብዝቶ ለመጠቀም መፈለግ። ይህም የሰውነት መጉረብረብ፣ መመረዝ እና ወይንም የመራቢያ አካል ኢንፌክሽንን አመልካች ሊሆን ይችላል ማለት ነው። አራተኛ፣ ጣፋጭ ነገሮችን መውደድ ወይንም መፈለግ። ይህ የሚያሳየው መጨነቅ ወይም ስጋትና ድካም ነው። ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን ስለምናስብ፣ ነገር ግን በምትኩ ማርና ደረቅ ቸኮሌት ይውሰዱ ይለናል ማለት ነው። አምስተኛው የእንቅልፍ ችግር፣ የሀፍረተ ስሜት እና ግልፈተኝነት ማለት ነው፣ ኃይለኝነት ማለት ነው። ይህ ምልክት ማለት የማግኔዥየምና የፖታሽየም እጥረት በሰውነታችን ውስጥ ተከስቷል ማለት ነው። ለማግኔዥየም እጥረት ለውዝ፣ ሱፍና ተልባ ይመገቡ። ፖታሽየም ደግሞ ሙዝ፣ ስኳር ድንች፣ አረንጓዴ እና ቅጠል ያላቸው አትክልቶች፣ spinach፣ ጎመን ማለት ነው፣ ስዊዝን ቆስጣ ይመገቡ ይለናል ማለት ነው። ስድስተኛ፣ ጥሬ ምግቦች መውደድ ወይም መፈለግ። ከጨጓራ ወይንም ከጉበት ጋር ማለት ነው ተያያዥ ሲሆኑ ጥሬ ምግቦች የሆድ መነፋትና ቁርጠትን ያስታግሳሉ ማለት ነው። ሰባተኛ፣ የክርን ቆዳ መድረቅ። የቪታሚን ኤ እና ሲ እጥረት ሲሆን ካሮት፣ ብርቱካንና አትክልትና ፍራፍሬ ይመገቡ ማለት ነው። ስምንተኛ፣ የባህር ውስጥ ምግቦች በጉጉት መፈለግ። የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ አዮዲን እጥረት እንዳለ ያመለክታል ማለት ነው። ዘጠነኛው፣ ለመራራ ምግቦች ከፍ ያለ ጉጉት መኖር። መራራ ምግቦች ለጉበትና የሐሞት ከረጢት ተግባር ስራ ያስፈልገናል። ስለዚህ ሎሚና cranberry ይመገቡ ማለት ነው። ሎሚና cranberry ይመገቡ ይለናል ማለት ነው። 10ኛ፣ የፀጉርና ጥፍር መሰባበር። አስረኛው ይለናል የፀጉርና ጥፍር መሰባበር። ሰውነቱ የካልሲየም እና የቪታሚን ቢ እጥረት አለ ማለት ነው። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራ እና ስንዴ ይመገቡ ይለናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። እሺ፣ ሌላውና ዋነኛው ማለት ነው ሰውነታችን በየዕለቱ ውሃ የሚፈልግባቸው ብዙ ያልተነገሩ 15 ምልክቶች አሉ ማለት ነው። 15ቱንም እናያለን። አንደኛ፣ ውሃ ወደ አንድ ህዋስ ውስጥ ዘልቆ ሲገባ ወይንም ሲደርስ ለህዋሱ ንጹህ አየር በማደልና የተቃጠለ ቆሻሻ አየር ወደ ሳምባ በመውሰድ እንዲጣራ ያደርጋል። ሁለተኛ፣ ውሃ በአከርካሪ መገጣጠሚያ ውስጥ እንደ ስፖንጅ ወይም shock absorber በመሆን ያገለግላል ማለት ነው። ሶስተኛው፣ ውሃ በደም ስሮች ደም እንዳይረጋ በመከላከል የልብንና የአንጎልን ጤንነት ይጠብቃል። አራተኛ፣ ውሃ በተለይ በምናሰላስልበት ጊዜ አእምሯችን ጉልበትና ኤሌክትሪክ ኃይል እንዲያገኝ ያግዛል። አምስተኛ፣ ውሃ የተስተካከለ እንቅልፍ ያስገኛል። ስድስተኛ፣ ውሃ ግሉኮማ የተባለውን የአይን ህመም ይከላከልልናል ማለት ነው። ሰባተኛ፣ ውሃ በልጆችም ሆነ በአዋቂዎች የሚከሰትን የማስተዋል ችግር በመከላከል ያግዛል ማለት ነው። ስምንተኛ፣ ውሃ አንጎላችን የሚያዘጋጃቸውን ሆርሞኖች በሙሉ ለማምረት በጣም ተፈላጊ ነው። ዘጠነኛው፣ ውሃ ለቆዳችን ልስላሴ ነጸብራቅነት የሚሰጠው ሆርሞን ሜላቶኒን ለማምረት ይረዳል። አስረኛ፣ ውሃ ከጊዜው በፊት የሚመጣን የወር አበባ ችግርንና ብዙ ደም መፍሰስን ይቀንሳል። 11ኛው፣ ውሃ እርጉዝ ሴቶች ጠዋት ጠዋት ሊሰማቸው የሚችልን ህመም እንዳይከሰት ያግዛል ማለት ነው። 12ኛው፣ የውሃ እጥረት ወይንም እጦት የሰውነታችን የፍትወት ሆርሞንስ ምርት ያግዳል ማለት ነው። የፍትወት ሆርሞን ምርትን ያግዳል ማለት ነው። በመሆኑም የውሃ እጥረት የወሲብን ልፍስፍስነትና ጥንካሬ ማጣትን ከሚያመጡ ችግሮች አንዱ ነው ማለት ነው። 13ኛው፣ ውሃ ምግብ ወደ ኃይልነት ተለውጦ ማለት ነው ወደ ተለያዩ የሰውነታችን ክፍሎች እንዲደርስ ያደርጋል ማለት ነው። 14ኛው፣ ውሃ በሰውነታችን በእያንዳንዱ ህዋስ ውስጥ ማለት ነው የኤሌክትሪክና የማግኔት ኃይል በማመንጨት ህይወት የሚያስፈልገውን ኃይል ያድላል ማለት ነው። ያ ወይም ያመቻቻል ማለት ነው። 15ኛው ውሃ ለአይናችን አንጸባራቂ ውበት ይሰጥናል ማለት ነው። እጅግ እንግዲህ የውሃ ጥቅም በጣም ብዙ ነው ማለት ነው። የተወሰኑትን ነው